ያው ተመልሰው እየወጉ ነው እነዛ ጽንፈኛ ኃይሎች። እና ፋኖ ማለት ሲባል የአንድ አካባቢ አይደለም። ፋኖነት ማለት እሳቸው ናቸው። አርበኝነት ኢትዮጵያን ያስከበሩ፣ አሁንም አካባቢያቸውን አስከብሮ በዚህ ጽንፈኛ ማንም ሶስት ወረዳ ሙሉ እንዳይገባ አድርጎ ምንም ስርዓት አንፈልግም ብሎ አካባቢያቸውን አስከብሮ አባሮ የራሳቸውን ሰራዊት ህዝባቸውን አስተዳድሮ ሀያቸውን አስከብሮ።
እንደምን ዋላችሁ? ደህና ናችሁ? እንኳን አገናኘን፣ እንኳን አስተዋወቀን። እሺ እንግዲህ ዛሬ እንግዲህ እናንተ ጋር በመተዋወቅ በጣም ከእናንተ ፊት ዛሬ በመቆም በጣም ደስተኛ ነኝ። የእናንተ ልጅ እንግዲህ ጊዜ ሆኖ ኢትዮጵያ መቼም ሀገራችንን እንደምታዋት እንደሚሰማት ነው። ብዙ የተዋወቀች ያለች በተለይ ሰሜን ወሎ ወደፊትም ትግራይ ጋራ ብዙ መከራ ያሳለፋችሁ ናቸው። ጥይት የሚያገኙበት ሆኖ ተመችቷቸዋል። በዛን ጊዜና መቼም አንዳንድ አዋቂ ውስጡን ያየ የሚያውቅ እነዚህ ሰዎች ለኢትዮጵያ አይበጁም፣ እነዚህን ሰዎች ሲል ነበረ። ልብ አልተባለም። በአዋቆቹም በኩል መቼም ትሰሙት ይሆናል። እያወቅን ነው። ለመጣዷ ሲባል አይጧ ትለፍ እያልን ነው እያሉ ይላሉ። እንግዲህ እውነታቸውን ውሸታቸውን እያላቸው ዞሮ ዞሮ ያንን ትግል ታገልንና ያን ትግል ወጣን ብለን ብዙ እንደናንተ ያለ አንገታም የገበርንበትን ሀገር የገበርንበትን ስም እነሱ ቀምተው በሚዲያ ለውጭ ያስተላለፉ የህንፃ መስሪያ ያደረጉት። አሁንም ሊሸውዱን ይነሳሉ አንዳንድ ሰዎች። እንደኛ አካባቢ ሁኔታውን በማወቅ አንድ ሶስት ወረዳዎች ነው የምመራው። ቢያንስ እንግዲህ 25,000 30,000 የሚሆኑ ጦር አሉ። እስካሁን በጁንታውም ትግሉን አላቋረጠም። መከላከያ ጋር ሆኖ ድል ያስመዘገበውም እሱ ነው። ፋኖ የሚባል ቀርቶ በመንግስት ደረጃ የተደራጀ ልዩ ኃይል በዛ በሰሜኑ ጦርነት እኔ ሙቶም ሬሳውንም አይቻለሁም እንኳን ሲዋጋ አይቻለሁም የሚል መከላከያ የለም። እዛ የነበረው የሌለው ይላል መቼም የሌለ ሰው ጀግና ነው። ይህ ኮማንዶ ነው። ይህ ስም ግን ማን ተጠቀመበት? ሌባ ተጠቀመበት። እንግዲህ አይታወቅም እና እንግዲህ ወዲያ ይጠቀማሉ አይመስለኝም። ከእንግዲህም ወዲያ መቼም እንዳይጠቀሙብን እንደ ከወዲሁም እንደ ትንሽ ምክሬን ባስተላለፍ ነው አሉ። አሁን ይዘውን ባላችሁበት ተቀላቅለው ሰው ነን እያሉ ሌት ቀን ሰው ይሆናሉ፣ ሌት አውሬ ይሆናሉ። እንደዛ እያደረጉ እየሸወዱ ኢትዮጵያን እርስ በርስ የሚያባሉ በሃይማኖት ይገባሉ። በማይገቡበት ነገር የለም። በዘር ይገባሉ። አንዱን አፋር ነው፣ አንዱን ኦሮሞ ነው። ወደ አማራው ሲገቡ ኦሮሞ ወረረ ይላሉ። ወደ አፋሩ ሲገባ ደግሞ እንደዛው ነው። ወደ ክርስቲያኑ ሲገቡ ሙስሊሙ ወረረ፣ ወደ ሙስሊሙ ሲገቡ ክርስቲያኑ ወረረ። መብላቸው ብዙ ነው። እንግዲህ ሰብስበው ሰብስበው ያለን ገንዘብ የሚበሉበትን ጊዜና ቁጭ ብለው የሚበሉበት ሀገር እንጃ ወደ መጨረሻ እናየዋለን። እና በማን በጨው ደንደስ በርበሬ ተወደስ እንደሚባለው ጦርነቱን በዚህ ኃይል ኢትዮጵያን ነፃ ያወጣት ይሄ ኃይል ነው። ማንም አላወጣት። ማንም ማንም እንደምናጋ ሆኖ ጢቀው አሁን በፋን በጥንፈኛው ነገሌ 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 የሚባሉ እነ ሙሬ እነ መሳፍን እነ ዘመነ ይሏቸዋሉ። ቢገርማቸው 30 ኪሎ ሜትር ጥይት የሚተኮስበት 30 ኪሎ ሜትር ቀርበው 30 ኪሎ ሜትር ቀርበው እንኳን ሊዋጉ ውሸት ሚዲያ ያራግቡ ሚዲያ በውስጥ ያለ በአውሮፓ ይሁን በአሜሪካ ይሁን በዛ ያለ እውነት ይመስለዋል። እንደምታውቁት መቼም ብሩ ረክሷል፣ ያከብታቸዋል። ኢትዮጵያ ለጥቀው ህንፃ ሰሩባት ይዟል እና እንዳንሞኝ ነው።
እሺ፣ ጀነራል ሀሰን ከረሙን በጣም ነው የምናመሰግነው። እንግዲህ አላህ ጀዛውትን ይክፈል። ሐቁን ነው የተናገሩት። እነዚህ 30 ኪሎ ሜትር ምናምን ገዳማ ላይ እንደዚህ በዛ ውስጥ radius ላይ መገኘት የማይችሉ ሰዎች ናቸው የእናንተ ታጋይ ነፃ አውጪ እያላችሁ የምትሾሟቸው የምትሸልሟቸው ነው ያሉት። እውነታውን ነው የተናገሩት። እንግዲህ ሌላ ቦታ ላይ ያለ መቼም በቦታው ላይ የሌለ ሰው አሸናፊ ነው፣ ድል አድራጊ ነው የሚል ማረጋገጫ ሁሉ ነው የሰጡት። እኛ ቀድመን ደጋግመን ምናምን ብንናገረውም ሰዎች እስካልሰሙት ድረስ ያው ደግመን ልናነሳው ችለናል እንጂ እነዚህ ሰዎች የተሰባሰቡት እንደዚህ ነው። የጽንፈኝነት የዘረኝነት በሽታ የነካው ሰው ራሱን በልቶ የእብድ ውሻ በሽታ እንደያዘ ሰው ራሱን በልቶ የሚጨርስ ነው። እጅግ በጣም የተረገመ ነው። በሆነ ምክንያት ሰዎች ከተነካኩ በኋላ ራሳቸው ነፃ መውጣት አይችሉም፣ በዛው ይጠፋሉ የሚል ማረጋገጫ ደጋግመን አውርተናል። እሱ ነው ሌሎች ሁሉ እያረጋገጡት ያሉት። ግን ሰው መቼ ነው የሚድነው? ለራሱ ሲል እኮ እነዛ ሰዎች እንደዛ የሚጫወቱት ጥይት አልሰሙም፣ ገንዘብ እያተረፉ ነው። እንደዛ ብለው መናገራቸው እንኳን ሊያከስራቸው፣ እንኳን ሰውነታቸውን ሊጎዳቸው፣ እንኳን የጦርነት የሆነ ነገሩ ሊነካቸው፣ ጭራሽ ያንን ነገር በማባባሳቸው ገንዘብ እያገኙ ትርፋማ ናቸው። እኔና እናንተ በአንዲት ሀገር ኢትዮጵያ በአንዱ ለኢትዮጵያ ሕልውና ሲል ህይወቱን ለሚሰጠው መከላከያ ሲባል ባለንበት ለአንዲት ህይወታችን ላለንበት ምድር ነፃነት እና ያንን ለመጠበቅ ሲባል ለምንድን ነው ዋጋ የማንከፍለው? እነሱ እያተረፉ ነው። እኛ ግን ጭራሽ አይደለም ትርፍ ይቅርና ሰውነታችንን አካላችንን ማጣት፣ ሰላማችንን ማጣት፣ ስደት፣ መፈናቀል፣ economical problem ኦች መከሰት እኛ ያለንን ለማጣት ያለንን ለማጥፋት ነው። እነሱ ግን እያተረፉ ነው። ሰው በእኛ ውድቀትና በእኛ ኪሳራ የደም ንግድን ሲያጧጥፉ የኖሩ በዛ የሚባል በዚህ እነዛ ሰዎች ያለ ተጠያቂነት ያለ ኃላፊነት ምንም ኃላፊነት በሌለው ምንም ሰውነት በሌለው ባንዳ ጽንፈኛ ምናምን ሲባል እንዳልኳችሁ ነው። ሕሊና የለውም፣ ሰው አይደለም። ብሔርተኛ ሰው አይደለም፣ ብሔርተኛ ነው። ብሔርተኛ ሃይማኖት የለውም፣ ህግ የለውም። በምንም ነገር ልትይዙት አትችሉም። ብሔርተኛ፣ ጎጠኛ፣ መንደርተኛ ህግ ለሱ አይሰራም፣ ሃይማኖት ለሱ አይሰራም፣ ሀገር ለሱ አይሰራም። በየሄደበት ሆዱን የሚሞላበት የሆነ ነገር ካገኘ ራሱን የሚሸጥ ነው። ብዙ ነገሮች እና ጀነራል ሀሰን የተናገሩት ይሄ ነው። ዛም ዛም የለም፣ ዝም ብሎ ሰውም የዋህ ነው፣ ውጭ ያለውም ይደነግጣል፣ እውነት ይመስለዋል፣ ይልካል፣ ገንዘቡን እንትን ይላል፣ እነሱም ፎቃቸውን ይሰራሉ። ያ ነው እየሆነ ያለው አይደለም። ይሄ አሁን የተሰብስቦ ያለውን ተውትና እነ ዘመነ እነ መሳፍንትና እነ መሬ በመንግስት እንኳ ልዩ ኃይል ነው የሚባለውን እኛ ሲገልም ሆነ ሲሞት ወይም እዛ ሲሳተፍ አላየነውም። ያየም ካለ እንጃ፣ እኛ ግን አላየንም ብለዋል። እንግዲህ ከጀነራል ሀሰን ከረሙ በላይ መቼም ሌላ መስካሪ የለም። እውነቱም ጠፍቶት አይደለም ሰው ውጭ ያለው እንዳልኳችሁ ነው። Business kind of business ነው። Even if ባሉበት ሀገር ላይ ጥገኝነትና እዛ ጋር ተለጥፎ ለመኖር ሲባል ኢትዮጵያን ለማጥፋት የሚደረገው ነገር ላይ መረባረብ እንዳንድ መርህ እንደሆነ ሁሉ ሰምተናል። እንደው አሁን የዚህ ተነስቼ በቃ ነገ መሬት ይገለበጣል። Informal ነው የምላችሁ። በሌላ ቋንቋ የምናገረው ነገር የራሱ ሂደት አለው። ያ የሚሆነውን ነው። አሁን እንደማለት ዛሬ ተነስቼ በቃ ነገ እንዲህ ይሆናል የሚል በሰውኛ እንደ ግለሰብ አንዴ ስናገር ውይ ብሎ ማለት እኔ አማራ ልሁን ሰው ሳልሆን እንዴት አማራ ሆናለሁ? ሰው ሳልሆን እንዴት የሆነ ነገር ሆናለሁ? ኦሮሞ ነኝ በቃ ኦሮሞ ነገ አማራን ሊያጠፋ ነው፣ ከኦሮሚያ ክልል ያለ አማራ የተባለ ሁሉ ሊባረር ነው ብዬ ብናገር ምን አይነት በሽተኛ ነው ብሎ መተው አይቻልም ወይ? እኔ ያንን የምናገርበት ምን አይነት foundation ኖሮ ነው? በመንግስት ላይ በስልጣን ላይ በቦታው ላይ ያለ ሰው ሲናገር እያጣጣልን በሆነ ቦታ ላይ በቃ ገባ። አሁን ቅድም ዴቭ ሲናገር 1000 ምናምን 1000 ሰው ራሱ አላየሁም። የትናንትናውን ቪዲዮ መልእክቱን አይቼዋለሁ፣ የሚጎዳ አይደለም። ስለዚህ የምወዳችሁት ወንድሞቼ ናቸው። እኔ ጋር የምንገናኘው እኔና እናንተ ምንም ችግር የለውም፣ በየትኛውም ቦታ እንገናኛለን። አዲስ ሰዎች ግን ያንን ነገር እያዩት እንዳልሆነ ሳየው አያጓጓም ለመግባት። በቃ በቀን አንድ ሁለት ሶስት ጊዜ ምናምን እንደዚህ ለመደጋገም ሰው motive አይደለም። በዛ ምክንያት ምንም አትገቡም ማለት ነው። ይህን ሁሉ እያየን ቦታው ላይ የተቀመጠን ስርዓተ መንግስት ሳንሰማ ሳናደምጥ የያዝነውንም ለመበተን እየሄድን ነገ ገና ለገና መጥቶ ያድነኛል ብሎ መቃዠት ጤነኝነት ነው? ከደረሰብን ነገር እንኳን ያለመማር አባዜን ስታዩት እጅግ የሚያሳዝን የሚያሳፍር። በዛ ሰበብም ነው እኮ ጃዋር ያወራው ብያቸዋል። በተደጋጋሚ የእኛ ንቀት ነው፣ እኛን ስለናቀ ነው። የተወራውን ሁሉ የሚሰማ ሰው አለ ተብሎ የሚቀለድ ቀልድ እንጂ ያ የሚያሳስብ ሆኖ አልነበረም። ያላወራነው ነገር እኮ የለም። እውነት ነው። በቃ ውሸት የሚወደድ ከሆነ ጋብ ትላላችሁ። እስኪ ዘመኑ ነው በቃ ወቅቱ ይላል ትሉና እዛ ደክማችሁ ምናምን ማጣራት ምናምን ታደርጉት የነበረውን ነገር መተው። በመላው ኢትዮጵያ relativity ው ሲታይ ወያኔም ከነበረበት በተሻለ መልኩ በሚያምር መልኩ የጥምቀት በዓል ዛሬ ቃና ዘገሊላን ጨምሮ በበጎ ተከብሯል። በጣም ያምራል። ስለዚህ ሰው ያወራል። በባህር ዳር ዙሪያ ፋኖ እንደዛ አደረገ ይላል። ትልቅ አዙሪት ነው። ለማንኛውም ኦስማን እንደ መሐመድ ኦስማን አሰላሙ አለይኩም ወረህመቱላሂ ወበረካቱ። ዘመድኩን በቀለ ሰላም ነው ወይ? ሰዎች ይታዩኛል፣ ሁለት ሰዎች ጽፋችሁልኛል። አብራችሁኝ ያላችሁት ወንድሞቼ አብራችሁኝ ስላላችሁ እጅግ አድርጌ ነው የማመሰግነው። ተባረኩልኝ፣ ሰላማችሁ ይብዛ። በዛ የሚባል በዚህ በጠቅላላው ወደሚጠቅመን ወደምንጠቀምበት ሲጀመርም የምናስጀምረው ማቆም ስንፈልግም የምናስቆመው በጉዳዩ ላይ ለመሞት ለመጎዳት ለመሰቃየትና ለመናደድ ለመታመም ብቻ ሳይሆን ባለቤት የምንሆነው ጉዳዩን ወደፊት ለማስሄድም ለማስቆምም የሚመጣውን ጥቅምም ለመጠቀም ባለቤት እንሁን። ገዳዮቻችንን አንሹማቸው። እኛ ሾመናቸው እስካሁን ድረስ የመጣ ነው። ገዳዮቻችን እነሱ ሁሌ እያማረባቸው ነው። እና ጀነራል ሀሰን የተናገረውን ዘመነ ካሴን እኔ ብናገር or የሆነ ነገር ሊል ይችላል። ዘመነ ካሴና ምሬ ወዳጆ or ምናምን ብዬ ከቅማንትና አማራ ጀምሮ አማራውን ከጀርባ ከጀርባ ጀግና የተባሉትን ሲጨፈጭፉ ነው የኖሩ ብያለሁ። ይሄንን ከሰዎች ጋር እንዴት እንደሚያጣላኝና የእነሱን አሻጣር ቪዲዮዎች ላይ በሙሉ አለ ገልጬዋለሁ። በተለያየ ጊዜም በስልክ አውርቼዋለሁ። ያንን ጠላቶች ምን ያህል እንደሚፈክሩብኝ አውቃለሁ። ቢፈክሩ ምን ቢሉም እኔ ለራሴ ብዬ አይደለም የተናገርኩት፣ ለኢትዮጵያ መሻገር እውነትን ወደፊት ለማስሄድ ስል ያደረኩት ነውና ያው connection ኣችን የተለመደ ነው። I think ይሄ ላፕቶፕ ከአሜሪካ የመጣ ነውና የሆነ ጠማማ ሰዎች ስለሆኑ እዛ ያሉ ሰዎች የሆነ restricted አድርገው የሚልኩት ይመስለኛል። አንዱ እሱ ነው። Even if ካሜራው የራሱ አይሰራም ነበር፣ ሌላ ካሜራ ነው የተደረገለት። እሱም እንደዚህ እያለ ያስቸግራል እና strength ኡን የማመሽበት በራሱ quality ውን ለመጨመር ነው። Almost ግን እንደዚህ እያቆራረጠ እንትን ይላል። ቢቆራረጥም ትረዱኛላችሁ ብዬ አስባለሁ። የተለያየ ቦታ ላይ ያሉ ሰዎችን አሁን እዚህ የምናቀርባቸው በቃ ከነሱ ነፃ መውጣት እንድንችል፣ እውነቱን እንድንረዳ፣ እንድንመረምር፣ ጠያቂዎች እንድንሆን፣ እንኳን ላደረሱት ጥፋት ሊጠየቁ ይቅርና ስለሚያወሩት ነገር ይሄን ነገር እንዴት ነው የምታወራው? አሁን የጀመርከውን ነገር እንዴት ማቆም ትችላለህ? እንዴት ወደፊት ማስቀጠል ትችላለህ? ጦርነትን ባንኩንም ታንኩንም 27 ዓመታት almost ወደ 30 ዓመታት ያክል የክፋት ኔትወርኩን በሀገሪቱና በዓለም ላይ ዘርግቶ የነበረውን ኢትዮጵያ እንደ ኢትዮጵያ ሊበትን የተቀጠረው ህወሓትና መሰሎቹ የዘረጉትን ኔትወርክ ሁሉ መሰረት አድርጎ በእብሪት ተወጥሮ በመከላከያ ሰራዊት ላይ በጭካኔ የሰራውን ነገር ሁሉ አይታችሁ እሱን ሁሉ ያደረጉ ኃይላትን በሚገባው ከዜሮ ኢትዮጵያን ለማፍረስ ሲኦል ድረስ እንሄዳለን ከሚለው የእብሪት ጥሪ ኢትዮጵያውያን ተሰባስበው እንዴት ልኩን እንዳስያዙ እያወቀ ፋኖ ነኝ ብሎ የመጣው ጃዊሳ በዛ ልክ ሲወራጭ ያለ መሪ ነው የመጣው። መሪ ኖሮ የሚበጠብጡን በብልጽግናም በምን በየትኛውም በሃይማኖት ጭምር በየትኛውም በያለበት በንግዱ፣ በትምህርት ተቋማት፣ በየትኛውም የሀገሪቱ ህዝብና አሰራሮች መካከል ላይ የገባው የህወሓታዊ በሽታ የተጠናወተው በሽተኛ ዛሬ ድረስ የሚያበጣብጠን እኮ ያን በሽታ ስለዋጠ ከዛ ለመውጣት ስለተቸገረ ነው። ያን ሁሉ የዘረጋውን ኃይል ልኩን አስይዞ ያሸነፈውን የኢትዮጵያ መንግስት እንዲሁ ከየሰፈሩ ተጠራቅሞ መሪና መሪ የሌለው ሆኖ የፕሮፓጋንዳ ዘመቻው የሚካሄድበት አካውንቱ፣ ስልጠናው የራሱ የሆነ ቋንቋ፣ የራሱ የሆነ አለባበስ፣ የራሱ የሆነ አካሄድ የሌለው በየ social media እየለፈለፈ ሲመጣ እውነት ሰው ጠብቆ ነበር እንዴ? በ4 ቀን 4 ኪሎ እያለ ሲያወራ እዛ ይደርሳል ብሎ ሰው አስቦ ነበር ማለት ነው። እና እንደዛ አይነት ቀልድና ፌዝ ማለት ምንድን ነው? ያንን ህዝብ ለማስጨረስ ያ ህዝብ እዛ ጋር ሲጠፋ ኢትዮጵያ አንድ ጥፋት ይደርስባታል። ከዛ ለሌላው ለምስራቅ አፍሪካም ቢሆን ያ ቁስል ይሰፋል። በዛ ምክንያት ነገሮችን እያባባስን ኢትዮጵያን ሰላም ለመንሳት የምናደርገውን ነገር እናስቀጥላለን ተብሎ የታቀደ እንጂ በዛ አካሄድ፣ በዛ አደረጃጀት፣ በዛ ሁነት፣ በዘመነ ድሮን ቆመ ጠብቀኝ ይዞ ከእናቱ ጋር ከአባቱ ጋር አብሮት ከኖሩ ወዳጆቹ ጋር አብሮ መቆም ያቃተው የጨነገፈ ትውልድ፣ ሱሪውን በአግባቡ የማይታጠቅ እያልኩ በተደጋጋሚ የምናገረው የዛ አይነት ትውልድ የት ድረስ ይሄዳል? እስረኛ በመበተን የጀመረው የኢትዮጵያ ቀይ መስመር በሆነው መከላከያ ሰራዊት ላይ ነው እንትን ያለው። ዛሬም እኮ የሚያወሯችሁ እንደ ድል የሚያወሩ ደፈጣ እንትን ብሎ ያገዛዙ ሰራዊት እንዲህ እንዲህ ብሎ አለ ይላል። ከዛ ሰዎች ተያዙ፣ ከዛ የሆነ ነገር ይላል። 1 ዓመት ከ7 ወር ወደ 2 ዓመት እየሆኑ በ4 ቀን 4 ኪሎ ብለህ ነበር፣ ዞር በልልኝ አንተን የምሰማበት የለም የሚል ሰው የለም። ገንዘቡን ያወጣል፣ ህይወቱን እዛ ጋር መስዋዕት ያደርጋል። የክፋት እና የጥፋት ቅዠቱን ይቃዣል። ክፉ ነገርን ያበረታታል። በኖሮኝነት ይቀጥላል። እነሱ ዛሬም እያተረፉ ነው፣ ብር እያገኙ እኮ ነው። የሚያዩትን viewer ማየት ነው። ዋሽተው ትናንትና ባወሩት ነገር ዛሬ ቢያንስ ሰው ተጠያቂ ያደርጋቸዋል ባይባል እንኳን መሸሽ መተው ይችላል ተብሎ በሚጠበቅበት ላይ ታክሲ ላይ በሳንቲሞች ምላሽ፣ በሳንቲም መልስ፣ በዝርዝር ጉዳይ ዱላ የሚያነሳ ህብረተሰብ ህይወቱንና ሀገሩን የሚያጠፋ ንግግርና ሀሳቤ እቅድና ስትራቴጂ ነድፎ የሚሰራ ቡድን ላይ ጥያቄ አያነሳም። 1 ብር 2 ብር አስቀረ አስቀረች በሚል ድብድብ የሚቀናው ህብረተሰብ በሾርኒ ዓይንህን አፍጥጠህ ያየኸኝ እኔን ነው፣ እንዲህ ብለህ የተናገርከው እኔን ለመንካት ፈልገህ ነው እያለ ነገሮችን እያጣመመ የራሱን ክብር በማይገባው ለመጠበቅ የሚጥር ህብረተሰብ ሞቱን ያለውን ህይወቱን ቤተሰቡን ሀገሩን ለመበተንና መንገድ በመዝጋት ኑሮውን በማስወደድ ላይ የሚጫወትበትን ህብረተሰብ እንደ በግ እያገተ ይህን ያህል ብር ታመጣለህ አታመጣም እያለ የሚጫወትበትን ልጆቹን ከትምህርት ዓለም ላይ ያገለለበትን ያንን የሚጠይቅ ትውልድ ካልመጣ ችግሩ የነሱ እኮ አይደለም። Like እነሱ ትናንት ሁሉ ጥፋት አድርሰው በዛ የሚያገኙትን ጥቅም አግኝተው ሌላ ቀጣይ ጥፋት ፈጽመው እንደገና አሁንም ሌላ የሚያገኙ ከሆነ ይቀጥላሉ። Platform ኡ እዚህ social media ላይ እነዚህ አስደንጋጭ ዜና እንደዚህ እንደዚህ መጣ በዚህ ሄደ ብዬ ብል ነገ የምከፍልበት ዛሬ ግን ብዙ ሰዎችን ልሰበስብ ይችላል። ምን ያደርግልኛል? ነጋችንን የምንሰራው እኮ ዛሬ ነው። ስለዚህ ሰው የሚያስደነግጠውን፣ የሚያስበረግገውን፣ ተስፋውን የሚያስቆርጠውን፣ መከራውን የሚያበዛለትን፣ ምኞቱም አሰራሩን በሙሉ በያለበት በጭንቀትና በልቅሶ የሚያኖረውን ከፈለገ እግዚአብሔር ይመስገን። እኔም እግዚአብሔርን የምጠይቀው ሰዎች ንያቸውን እንዲሰጣቸው፣ በጎ ለተመኙት ሁሉ በጎ ነገር እንዲሰጥልኝ፣ ተስፋ በመቁረጥ ላይ የተሰማሩትንም ደግሞ እንደዛው የተመኙትን ብቻ ፈጣሪ ቸር ነው፣ ንያ ከባድ ነው፣ ንያቸውን ይሰጣል። እሱ እንዲሰጥልኝ እኔም እለምናለሁ። ምን ሊያገኝ እንደሚችል እንኳን ሳያስብ እና ተመሳሳይ ሰዎችን እንደዚህ የሚሰሙ ሰዎችን ምንም።
እንዲህ አይነቱ የአሜሪካ ረጅም እጅ በዘራቸው አይድረስ እንጂ ባይደንም ሆኑ ትራምፕ፣ ኦባማም ሆኑ ክሊንተን ጉዳዩ ላይ ሰተት ብለው ከገቡ በኋላ በጉልበት ሳያን
Okay ካሰች ሱሌማን አልቃድር እንዴት ናችሁ? ሰላማችሁ ይብዛ። ሰላም ሰላም ብያለሁ።
በክኩ ለፍላጎታቸው ሳያስገዙ እንዲህ በቀላሉ አይተውህም። ህወሓት ደርግን ገርስሶ አዲስ አበባ ሲገባ በወቅቱ ብዙ ሰው ያላየው ስውሩ የአሜሪካ እጅ ነበረም። ኢሳያስ አፈወርቂን በማይገመቱ የጦርነት ቀጠናዎች መሃል ይለፍ ባላቸው መኪኖቿ አንቀባራ ስታንሸራሽር የነበረችው አሜሪካ ደርግን ለመጣል እንጂ የህወሓትና የሻዕቢያ ፍቅር እንዳይቀዘቅዝባት ፈርታ አልነበረም። ህወሓት መራሹ የኢህአዴግ ስርዓት በስልት ሲወገድም ቢሆን የኦሮሞ ወጣቶችና የአማራ ጓዶቻቸው ጥምረት ሚና ቢኖረውም ብርሃነ ጽጋብ የሚባል የቀድሞ ባለስልጣን የኢህአዴግ የቁልቁለት ጉዞ የሚል መጽሐፉ ላይ የከተበልን የአዳራሽ ሴራ ከፍተኛውን ድርሻ ቢወስድም ያለ አሜሪካ ጣልቃ ገብነት ግን ነገሩ የሚታሰብም የሚሳካም አልነበረም። ለዚያ ነው አቶ ጌታቸው ረዳ እንዳሁኑ ከዶክተር አብይ ጋር እጅና ጓንት ከመሆናቸው በፊት የአብይን መንግስት ስልጣን ላይ ያወጣው የአሜሪካ መንግስት ነው ብለው ማለታቸው። አሜሪካ አሁንም ቢሆን ከእንዲህ አይነቱ ድራማ ጀርባ ስሟ ይኖራል ብለን ብንጠረጠር ታዲያ ይፈረድብን ይሆን? የሰሞኑ የሁለት ጉምቱ ፖለቲከኞች ፍጥጫም ታዲያ የሚያስታውሰን ይህንኑ ስውሩን የአሜሪካን እጅ ነው። ይልቃል ጌትነትና ጸጋዬ አራርሶ በአሜሪካ አቋሞች ዙሪያ እንዲህም እንዲያም እያሉ ሀሳብ ማነሳሳታቸውን ቀጥለዋል። ኢንጂነር ይልቃል ጌትነት የሰሞኑን የሌተናል ጄኔራል አለምሸት ደግፌን መግለጫንና የዶክተር ለገሰ ቱሉን ማስተባበያ አስመልክተው ሀሳብ በሰጡበት ምላሻቸው ላይ የአሜሪካ ኤምባሲን ጠቀስ አድርገው ነበረ።
የሰውየውንም ንግግር እንደ ቁም ነገር አትውሰደው። በቂ እውነቱን እንነጋገር ከተባለ አሁን ቸግሯቸዋልና እያንዳንዱ ባለስልጣን እየወጣ የህዝብ ግንኙነት ስራ አዳዲስ መልክ እንግዲህ ብርሃኑ ጁላን ሰለቻችኋቸው፣ ሌላውም ሆነ። ስለዚህ እኒህ ሰውዬ ደግሞ ንግግራቸው ቆጠብ ያለ፣ በቢሮክራሲውም ውስጥ የቆዩ seasoned ወታደር ናቸው ተብሎ ይገመታል አይደለ? ስለዚህ እኒህ ሰውዬ ደግሞ ቢናገሩ ትንሽ የህዝብ ድምፅ ያስገኝ ይሆናል ተባለ እና እኒህ ሰውዬ ደግሞ social critic የሚሰጠው ልጅ ማን ነው ስሙ? መሮጡም እንዳይቀር መጀነሩም እንዳይቀር እጄን በኪሴ አድርጌ ሮጥኩ አይነት አነጋገር በእውቀቱ ስዩም ማለት ነው። የሱ ስም።
አዎ፣ አሁን ይልቃል ጌትነት አይደለም ችግሩ። እኔ እንዳልኳችሁ ከፊት ላይ ያሉ ፊት አውራሪዎች ከመሳይ ከደሬ ምናምን ምናምን ጀምሮ ጽንፍ ላይ ያሉ ሰዎች ጀንበር እየጠለቀችባቸው ነው። ያንን ድርጊት ሲቀበሉት እና ሲያደርጉት ጀምሮ እየጮሁ፣ እያለቀሱ፣ እየተጨነቁ ቀልብ የሚባል ሕሊና ፈጣሪ የፈጠረው ሰብዕናችን በሙሉ በጭንቀት መዋጡ አይቀርም እና በዛ መልኩ።
እንዳለ ይዞት ነው የቀረው። አሁንም እንደዛ ነው። እንዳለ ይዞት ነው የቀረው። አሁንም እንደዛ ነው። እንዳለ ይዞት ነው የቀረው። አሁንም
ወቅቱ ስም ጠፍቶብኝ ነው። እና እሳቸውም ዋሾም ላለመባል የታዘዙትንም ነገር ለመስራት ብለው mixed የሆነ message ነው ያስተላለፉት። እንደውም ውሳኔም አይመስለኝም፣ እሱን ለማድረግ ነው እያሰብንበት ያለ አይነት ነው። ወደ መጨረሻው በደንብ ከሰማሃቸው በሙሉ እንወጣለን ነው። ሰራዊቱም ደክሞታል፣ እውነት ነው። General truth ነው። ይሄ የሰራዊቱ ዓላማም ዳር ድንበር መጠቀምና ለሌላ ነገር ነው። አካባቢን ማስተዳደር የፖሊስ ስራ ነው። ይሄ general truth ነው አይደል? ስለዚህ ዓላማችንም ወደዛ ነው የሚል ይሄ ደግሞ እናንተ ሊወጡ ነው ብላችሁ ሚዲያው ሲያራግቡበት ምን ሲለው ደግሞ
ምናልባት ይሄ የሆነ እንግዲህ ድምፁን መበከል የሚቻልበት እድል ካለ በዛ ምክንያት ካልሆነ በስተቀር እንደዚህ ሊሆን የሚችል ነገር አይደለም። ድምፁን መበከል የሚቻልበት እድል ካለ በዛ ምክንያት ካልሆነ በስተቀር እንደዚህ ሊሆን የሚችል ነገር አይደለም። የሌሎችን ድምፅ እዚህ ጋር እንደበከለ ነው የቀረውና ያየሁት እኮ ነው አሁን በሌላ ሞባይል ማለት ነው። የሌሎችን ድምፅ እዚህ ጋር እንደበከለ ነው የቀረውና ከገሬ ምናምን ጀምሮ
የጥምቀትን በዓል በጎንደር ከተማ ማሳለፋቸው የተለየ ስሜት እንደፈጠረባቸው ከተለያዩ የሀገሪቱ አካባቢዎች የመጡ የበዓሉ ታዳሚዎች ተናገሩ። መስቀል አደባባይን ጨምሮ የከተማ የተለያዩ አካባቢዎች በኮሪደር በልማታቸው ለበዓሉ ውበት እንደሰጠውም አንስተዋል። አገኘው አበባው ተጨማሪ አለው።
እስኪ ለማንኛውም ሀሳባችንን እንትን ብሎናል፣ በትኖብናል። በዛ የሚባል በዚህ የተወሰኑትን እነዚህና መሰል ሰዎችን እያየን ተመልሰን በእነዚህ ሰዎች ወጥመድ ባንወድቅ ጥሩ ነው የሚል ነገር ነው እንትን የምለው። አንዳንዴ ትኩረት ሰጠን run እያደረግንበት ባለው ነው አቅጣጫ divert ያደርጋል እና በዛ የሚባል በዚህ ብልግናቸውን ትናንት ጨምረን እዛ ጋ ያለው የሌብነት፣ የስርቆት፣ የደም አፍሳሽነት ስብስብ ነው። ተጠያቂነት ከሌለ፣ ተጠያቂ ማድረግ የምንችልበት መርህ ከሌለ፣ ያ በሌለበት ሁናቴ ላይ ከሌ ነፃ አውጪ ነው፣ ከሌ እንደዚህ ነው ብሎ ተሰብስቦ አንድ በራሱ ተዋቅሮ የራሱን አካሄድ ለመጠበቅ የሚሄድን መንግስት መሞገትና ምን ማለት በጣም በጣም ከባድ ዋጋ የሚያስከፍል ነው። እነዚህ ሰዎች ያንን የሚሉት ዛሬም የሚሰሙበት ያለ ተጠያቂነት መርህ አልባንና መርህ አልባ እውነትን ተከትለው በመሄዳቸው ምንጊዜም የእኛን መከራ በማብዛት ላይ የተጠመዱና የተቀጠሩ ስለሆኑ እንጂ የሰሩት ክፉ ነገር አልታወቀን ብሎ አይደለም። ያደረጉትን ነገር እኔ ስናገር እኔ ሰው ስላልሰማኝ ነው ይሄንን የማመጣው፣ ሌሎችን የማሰማው እንጂ እኔማ ከዛሬ ዓመት ጀምሮ ተናግሬያለሁ። ከሐምሌ መጨረሻው አካባቢ ላይ ጀምሮ ተናግሬያለሁ። ስለዛ ጉዳይ ሳይጀመር ጀምሮ ተናግሬያለሁ ማለት ነው።
እና ይሄ ያለውን ቅያሜ አንተ አጥረው የሆነ ሰሞኑን አይጠፋም አንዱ ሚዲያ ላይ ዝም ብለህ በአጋጣሚ ነው በደረሰ መረጃ ይሄ ነው ብለህ ቀለል አድርገህ እንደዚህ አኪላ ወንድማችን እንደዚህ እንደዚህ ታምር ብለናል። ግን ያው በእውነተኛ መረጃ ከእሱንም አለመሆኑን አረጋግጠናል።
እየተሰማ ነው
እና በቃ በዚህ ምናምን ብለህ ቀለል አድርገህ ወጣ ብለህ አልለኸው።
ችግር የለውም። ይሄን ያደርገዋለሁ።
በቃ ለእኛ ልጆች፣ ለእኔ ችግር የለብኝም፣ ግን ለእኛ ልጆች ልባቸው እናኩላቸው።
ስለ እኔና ስለ ቦስ ቲክቶክ አንድ ቀን እያየሁኝ ነበር። Image ስለሆነ ስንም እንትን በለው ዛሬ አስባለሁ። እኔ ችግር የለውም።
እሱ እኛ ይቺን ካደረክልኝ በኋላ እንገለብጠዋለን። ምንም ችግር የለውም። ተረዳኸኝ አይደለ? በቃ ገልብጠህ ነው።
Warraaqsa maraatti abbe.
Maayidha.
Yesuus Kiristoos. Maal taate abbaan jettini sila waan nu harka jiru hin beeku.
Wareegamnu barbaadde jedhanii. Namni yoo maal godhe hojjetaa yoo ofii ofii qabaatee lubbuu miseensa isaatiif lubbuu meeshaa miseensi baatu kana baasate malee yoo waraana sirrii hin qabne of harkaa silaa homtuu harka hin jiru. Daqiiqaa tokko dhaabbatee dhukaasuu hin danda'u. Harka isaa hin beekne achi buqqisee baduun kun silaa faayidaa hin qabu. Waan murteessu na dhibee abboonni maal.
Maal manni?
Bal dirqama hojjedhaa iyyeedha inni. Olleessi tokko walitti dhufaata. Mee biqilaattiin ol ba'aa jira maniyyuu gubbaa.
Maal hojjedhaa?
Gubbaa masaa irratti waa hojjedhaa inni hojjedhaa maalan beeka waa hojjedhaa lafa maalii bira?
Hin jiru handaataan qabu. Erga jaarmaa nutti laatani. Yaa farcaasaa of dadhabsiisaa deemna. Lammaffaa immoo waraanni kun qophee hin qabu, uffata hin qabu, kana keessatti dadhabaa deema, harcaa deema. Egalee. Kanaaf iyyuu immoo
Mana bira harcaate hin beekne.
Taakiyaan ammaan ofii kootii amma socho'u yoo dirqama lafa akkasitti socho'u naan jedhan hin danda'amu, amma danda'een socho'u. Nama meeqa dhukkubsata beektaa? Nama sadi.
Maaliif hin dhukkubsatu? Baraa kana keessaa maaliif dhukkubsatu namni?
Lafa kanaa ga'een guyyaa tokkotti Adaa Bargaa dhaqe. Adaa Bargaa immoo diinni sochii nuti goote nu duukaa deemte nan gad hin deebi. Amma immoo jaarmaa kana walitti ho'ame argite dhiyeeffee joorsise nama lama qofa amma kunoo boonaa fi buqqisiif qabsoo qofa kan na bira taa'e fayyaan ishee dhukkubdee jiru. Sadi taanee bakkee keessa taa'eerra, nama afur taanee bakkee keessa.
ትርጉም እንግዲህ እዚህ በነቢዩ ዳዊት እና ያው እንግዲህ እዚህ ባላችሁ ይሆናል ማለት ነው። ይህ በታሪክ ላይ ማካተት ያለብንና ማንም ከአማራ ክልልና በራ እንማርና ራሳችንን እንጠብቅ። በዛ አይነት ስሜት ብንሄድ የተሻለ ውጤት ይመጣል የሚል ነው። ሌላውን እንስማቸውና
ችግሩ የተፈጠረው 3 ወር ተመካከሩ፣ 27 ቀን ወንበር ላይ ተቀመጡ። ከዛ በኋላ በዲሞክራሲ እንመራረጥ አሉ። የአማራ ልጅ ሲመረጥ የማቅረብ ጀመረ። አአ እንዴ ይሄ የአማራ ትግል ነው። የአማራ ልጅ ማንስ ቢመራው ምን ችግር አለው? ለምንድን ነው ሰው የሚመረጠው ብለን ጥያቄ ውስጥ ገባን። ሰው ለምን ይመረጣል? ይሄ ተብሎ በእውቀት ብታይ የማይገናኙ ናቸው፣ በትግል የማይገናኙ ናቸው። ይሄ ሰውዬ ደግሞ አንድ ቀን አንድ ውጊያ ውስጥ ያልገባ ነው። እሱ ካልሆነ የሚባልበት ከጀርባ ያለ አሻጥር ምን አለ ብለን መመርመር ጀመረ። ስንመረምር ምንድን ነው የሆነው? Okay ብለን ደግሞ ስንመረምር የወያኔ ባለስልጣኖችን አማራን rape ያደረገ፣ የገደለ፣ ያስጨፈጨፈ፣ ጭና ላይ ያን ሁሉ ሰው የጨፈጨፈ፣ ወሎ ላይ ያን መከራ ያደረገ ጀነራል ብልጽግና እንኳን ብአዴን እንኳን ጠላቴ ነህ ብሎ ያሰረውን ወዳጄ ነህ ብሎ ፈቶ ሲለቅ ጥያቄ ውስጥ መግባት አለበት። አአ ይሄ ነገር ዳግም ወያኔን የማዋለድ ነው ይሄ የአገው ሸንጎ። ስለዚህ
አሁን አማራ ብቻ አይደለም የአገው ሸንጎ ይሏቸዋል። ከዛ ትግሬ ይባላል። መከፋፈል ውስጥ ሆነ አታሸንፍም ነው። በሽታውን ለማቆየት ነው። አሁን አንዱን ቦታ ላይ ይዤ ብል በሽተኞችን አበዛለሁ። እዛው በበሽታ የተዋጡ ሰዎችን በሽታቸውን እየቀሰቀስኩ በበሽታቸው ላይ እብደትን ጨምረው ወደ መጠፋፋት እንዲጣደፉ አደርጋቸዋል። እስከ ዛሬ ድረስ ያለው ፖለቲካ በብዙ ሚዲያዎች ላይ ተሰብስቦ ሰው ጩኸቱንና መለፍለፉን እየቀጠለ ያለው መፍትሄ ላይ ሊደርስ ሆኖ ሰው መፍትሄ ላይ ለመድረስ ፈልጎ ወይም ያ የሚጮኸው ኃይል መፍትሄ ሊያመጣ ፈልጎ አይደለም። ለምሳሌ ከሰሞኑ ያሉትን ጀዋርንና ልደቱን ብትወስዷቸው ጀዋርና ልደቱ በበሽታ የተወለዱ ወይም ለበሽታ የተወለዱ በበሽታ የኖሩና በበሽታ ላይ ያሉ ናቸው። ልደቱና ጃዋር ይህንን ነገር ሲያወሩ እነርሱን የሚመስል በሽተኛ ነው የሚያሰልፉት ከኋላቸው። የጀዋርን ንግግር የሚሰሙ፣ የልደቱን ንግግር የሚሰሙ፣ በዛ የሚገረሙ፣ አጃይብ ነው እያሉ የሚፈክሩ ሰዎች በሽተኛ ስለሆኑና በውስጣቸው የታጨቀውን የዘረኝነት፣ የጎጠኝነት፣ የመጠፋፋት አክሳሪ በሽታ ስለነካኩላቸው ስለቀሰቀሱላቸው በዛ ዝምድና ፈጠሩ እንጂ አዲስ ነገር አግኝተው አይደለም። አዲስ ነገር ማምጥተው አይደለም።
ጀዋር የበሽተኞች ፊት አውራሪ፣ ልደቱ የበሽተኞች መሪ ሆነው ሲመጡ ከኋላቸው የተሰለፉት ሰዎች በሙሉ በሽተኞች ናቸው። መዳረሻቸውን አስቡት። አንዱም የእነሱን በሽታ ስለማውረስ አብዝቶ ይለፈልፋል፣ ይጮሃል እንጂ እነርሱ ላይ የደረሰውን በሽታ ከሌሎች ላይ ለማንሳት ከራሳቸው ላይም እንዲለቃቸው ለማድረግ የሚያስችል አንዲት ቅንጣት የለም። መሞገት ይቻላል። ማን ምን ብሎ ነበር፣ ምን ብሎ ነበር፣ ምንም እስኪሰለቸኝ ድረስ ምለው ልደቱን ለማብራራት መሞከር እኮ አውቆ እዛው በበሽታው አብሮ እየተዋረሰን ሰው ጀዋርን እንደዚህ እያልን የምንለው ማብራራት እስኪሰለቸን ድረስ ራሳቸው በራሳቸው በተግባር፣ በድርጊት፣ በክፋት እና መጠፋፋት ገልጠዋል። እነዛን ሰዎች አብረው እየጨፈሩ ያሉት የእነርሱን አይነት በሽታ የወረሱና ያ ከውስጣቸው ያለውን በሽታ እየነካኩ ስለቀሰቀሷቸው በበሽታቸው ላይ እብደት ጨምረውበት ክፉ በሽታ የወረሳቸው እብዶች ሆነው በምድራችን ላይ ለመብዛት ነው የሚሰባሰቡት። ሰው የምንናገረው ከበሽተኞች በሽታቸውን አንጋራ፣ ስንጋራ አስበን የሚናገሩትን ጠያቂዎችን ትናንትና ያደረጉት ድርጊት ሁሉ ካልገባን ራሳችን ላይ ሆኖ እስከምናየው ድረስ መጠበቅ ነው።